ላይ ማምጣት አትችልም እንደዛ የሚል ነገር። ግን እርሱም ከሁሉ ፊተኛ ይሆን ዘንድ በሁሉ ነገር በኩር ነው የሚል አለ። ስለዚህ በኩር ነው ሲል ምን ማለት ነው? ቆላስይስ ላይ ያለው ምክንያቱም ሁሉ በእርሱ ሆነዋል ብሎ ነው። በኩር ነው፣ ከፍጥረት ሁሉ በኩር ነው የሚል ነገር የተናገረው ሲባል ብኩርና የሚለው ቃል እዛ ጋር I think ፕሮቶቶኮስ የሚል ቃል ነው ያለው። ፕሮቶቶኮስ ወይም ፕሮቶቶኮኒስ የምትል ቃል ነው ያለችው፣ ከሁለት አንዱ። So እሱ ቃል በ Septuagint ትርጉም መዝሙር I think 87፣ ክፍሉን የምታውቁ ሰዎች ፖስቱልኝ እዚህ ጋር፣ መዝሙር 87 27፣ 89 27 or 87 27፣ ከሁለት በአንዱ። እና ምን የሚል ሀሳብ ይናገራል እዛ ጋር? Septuagint ኡ የተረጎመውን ነው። ያችን ቃል ነው የሚጠቀመው። Septuagint ማለት የዕብራይስጡ ወደ ግሪክ የተተረጎመበት፣ ሰባ ሊቃናት ትርጉም የሚባለው ማለት ነው። በግሪክ የተተረጎመበት እዛ ጋር ባሪያዬን ዳዊትን በኩር አደርገዋለሁ፣ በምድር ነገስታት ሁሉ ላይ ከፍ ከፍ ይላል የሚል ቃል አለ። ባሪያዬ ዳዊትን መርጬዋለሁ or ወድጄዋለሁ ምናምን ይልና በምድር ነገስታት ሁሉ ላይ ከፍ ከፍ ይላል የሚል ቃል አለ። So ወይም በኩር አደርገዋለሁ፣ ባሪያዬን ዳዊትን በኩሬ አደርገዋለሁ፣ ከዛ በምድር ነገስታት ላይ ከፍ ከፍ ይላል፣ በኩሬ አደርገዋለሁ፣ ከፍ ከፍ ይላል የሚል አለ። ያ ክፍል ነው በደንብ ብኩርና የሚለውን ቃል እንድንረዳውም ያደርጋል። Okay፣ እንድንረዳውም ያደርጋል። ሁለተኛው በያዕቆብና በኤሳው ላይ ማግኘት እንችላለን። በኩሩ ማን ነው ሚኪ? ከኤሳውና ከያዕቆብ?
ያው በእንትን ከሆነ ኤሳው ነው።
ኤሳው በኩር ነው መጀመሪያ ማለት ነው። ስለዚህ ቀድሞ የመጣው እሱ ነው እንደማለት ነው። ከዛ ብኩርናህን ሽጥልኝ ማለት፣ ሽጥልኝ ስልስ ምንድን ነው እያለ ያለው? ብኩርናህን ሽጥልኝ።
ያ የመጀመሪያነቱን የተሰጠውን ስልጣኑን ስጠኝ እያለ።
ስልጣኑ አይደለ? የመጀመሪያ ልጅ እንደመሆኑ መጠን ያሉህን ነገሮች ለእኔ ይሁኑ እያለ ነው ያለው አይደለ? የመጀመሪያ ልጅ እንደመሆኑ መጠን እኔ ያው መንታ ናቸው፣ ግን ተከትሎ የወጣው ያኛው ነው። ስለዚህ አንተ የመጀመሪያ ቀድመህ እንደመውጣት birthright አለ። በቃ የመጀመሪያ ቀድሞ እንደመውጣቱ መንታ ቢሆንም ሁለቱ አንድ ላይ አይወጡም መቼስ፣ አንዱ አንዱን ተከትሎ ነው የሚወጣው። So ቀድሞ የወጣው እሱ ስለሆነ ለአንተ ሊመጣ ያለው ያ ስልጣን፣ ለአንተ ሊመጣ ያለው birthright የመወለድ መብት በሙሉ ወደ እኔ ይዙር ነው ያለው እንጂ ቦታ ተቀያይረን እኔ ታላቅ ልሁን ምናምን አይደለም by the way። ስለዚህ ያዕቆብ ብኩርናውን ወስዷል ከተባለ ቦታ ተቀያይሮ መጀመሪያ ሆኗል ማለት አይደለም። Right? ምኑ ነው እያለ ያለው? Preeminence ኡን ስጠኝ፣ በዛ መካከል ያለውን ያንን አንተ ታላቅ እንደመሆን ልታገኝ ያለውን ክብር ልቀበል ነው እያለ ያለው። መዝሙር 89 27፣ thank you። 89 27ን ብ post ልኝ ጥሩ ነው። የዳዊትን በኩር ያደርገዋለሁ በምድር ነገስታት ላይ ከፍ ከፍ ይላል ሲል then እነ ዳዊት ቤት በኩር ማን ነው ታውቃለህ? ወይም እንደዚህ ላድርግልህ፣ እነ ዳዊት ቤት በኩሩ ዳዊት ነው እንዴ ከእሴይ ልጆች መካከል?
አይደለም፣ የመጨረሻ ልጅ መሰለኝ።
እንደውም የመጨረሻው ነው አይደለ? እግዚአብሔር ግን ዳዊት በኩር ነው ይላል። እዚህ ጋር ተመልከት፣ ከታች አስቀምጠውታል። እኔም ደግሞ በኩሬ አደርገዋለሁ ዳዊትን ከምድር ነገስታት ከፍ ከፍ ይላል ይላል። በኩሬ አደርገዋለሁ ማለት ከፍ ከፍ ማለት ነው። አየህ፣ ዳዊት የመጨረሻ ልጅ ሆኖ እንኳን የመጀመሪያ ክብርን ነው የሚወስደው። ሲወስድ ከታላቁ ከመጀመሪያ ከተወለደው ከሱ የሚበልጥ ነገርን ከፍ ከፍ አደርገዋለሁ። በኩሬ ነው፣ ከፍ ከፍ አደርገዋለሁ። ስለዚህ preeminence ነው፣ መቅደም ነው፣ ክብር ነው እንጂ ቀድሞ መፈጠር ማለት አይደለም። ቀድሞ መፈጠር ከሆነማ ዳዊት መጨረሻ ላይ ነበር የተፈጠረው የነበረው። ያው መፈጠር የሚል ቃል ከተጠቀምንለት ራሱ አየህ። ስለዚህ በኩሬ አደርገዋለሁ ከፍ ከፍ ይላል።
አዎ፣ በጣም
ከፍ ከፍ ማለት ነው። ስለዚህ ከፍጥረት ሁሉ በኩር ነው የሚለው ቦታ ላይ ምን ታስገባለህ? ከፍጥረት ሁሉ በፊት ምን ያለ ነው? ሚኪ መልስ። ከፍጥረት ሁሉ በፊት በኩር ነው የሚለውን ለኢየሱስ እናስገባ። ከፍጥረት ሁሉ በፊት
የከበረ ነው።
የከበረ ነው። That's it። ልዑል ነው። ቅድመ ኑባሬ ነበረው፣ pre-existence ነበረው። ሁሉ በእርሱ የሆነ ነው። ስለዚህ በኩር ነው፣ ከሁሉ የቀደመ ነው የሚል ትርጉም ነው ያለው እንጂ ፍጡር ነው የሚል ትርጉም የለም። ማንም እንደዛ የተረዳ የለም ከመናፍቃን በስተቀር፣ በተለይ ክርስቶስ አምላክነትን ከሚክዱት ማለት ነው። አለ ሌላ ጥያቄ?
የለም። አመሰግናለሁ።
Okay. New Generation.
ሰላም ነው አማኒ፣ እንዴት ነህ?
ትመልሳለህ?
እሷ የአባትና
ይቅርታ አድርግልኝ።
አለን አለን፣ እግዚአብሔር ይመስገን። እኔ የምጠይቀው አንድ በክርስቶስ ያመነ አማኝ ወይም ዳግም ልደትን ያገኘ፣ አዲስ ፍጥረት የሆነ፣ ከእግዚአብሔር ጋር የታረቀ፣ የኃጢአት ስርየት ያገኘ፣ የጸደቀ፣ የተቤዠ፣ የልጅነት ስልጣን ያገኘ፣ ወራሽ የሆነ፣ የዘላለም ሕይወት ያገኘ አማኝ ድነቱን የሚያጣ ምዕራፍ 6 ከቁጥር 4 ላይ እንደሚለው በምን መልኩ ነው?
ተመልሶ ይጠፋል።
በክህደት ነው የሚያጣው ድነቱን ወይስ በምን መልኩ ነው ድነቱን ሊያጣ የሚችለው?
Okay, mute አድርግ። New Generation, I think ቤትህ ቤተኛ ነህ። ስምህን አውቀዋለሁ እኮ ግን አየህ ገና እያወራ እያለ ነው እኔ የጨረስኩልህ በጣም ጥያቄው ከመደጋገሙ የተነሳ። እና ድነትን ስለማጣት ተብሎ ዕብራውያን 6 ይጠቀሳል፣ ሮሜ 11 ይጠቀሳል፣ የበረሃ ወይራ የሚለው ዮሐንስ 15 ይጠቀሳል፣ እስከ መጨረሻው የሚጸና ግን እሱ ይድናል የሚለው ይጠቀሳል፣ በራድም ትኩስም አልሆንክም ልተፋ ነው የሚለው ይጠቀሳል፣ በቃ ብንክደው ይክደናል የሚሉ ክፍሎች ጢሞቴዎስ ላይ ያሉት ይጠቀሳሉ። ሌላ ምን ዴማስ ምናምን ከተማ አይቶ ሄደዋል ምናምን እና እነዚህ ላይ በጣም ሰፊ ነገር አውርተናል። በጣም ደጋግመን አውርተናል። የጠቀስከው ግን ዕብራውያን 6 ነው። ዕብራውያን 6 ላይ ቪዲዮ አለኝ ዩቲዩብ ላይ፣ አሁን ከምደግመው ብዬ ነው። በጣም ደጋግሜ ባወራው ቁጥር still ነው አሳጥሬ ማውራት ያልቻልኩት ክፍል እሱ ነው። By the way በጣም ማብራራትን የሚጠይቅ አይነት ክፍል ስለሆነ ማለት ነው። ስለዚህ አንድ ወጥ ቪዲዮ ምን አድርጌያለሁ፣ ቲክቶክ ላይ ምንድን ነው ዩቲዩብ ላይ አስቀምጬላችኋለሁ። Okay፣ ቲክቶክ ላይ አስቀምጬልሃለሁ። So ግባና ዕብራውያን 6 ስለመጥፋት የዳኑ ሰዎች እንደሚጠፉ ይናገራልን something የሚል ወደኋላ ፈልግና ታገኘዋለህ። አለ በሰፊው ያስቀመጥኩት። ስለ ዮሐንስ 15ም ስለ ሮሜ 11ም ምናምን የተነሱ ክፍሎች አሉና ድገመው። አይ ይደክመኛል። በጣም ብዙ ጊዜ ነው የተወሩት። በጣም ብዙ ጊዜ። So check ታደርገዋለህ ዩቲዩቤን New Generation።
ችግር የለም፣ ገባለሁ፣ ገብቼ አየዋለሁ። አማንዬ፣ ከዮሐንስ ወንጌል ምዕራፍ 10፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 28 እስከ 29 ላይ ያለው ግን እንደማይታጣና በቃ እስከ መጨረሻ እንደማይታጣ ነው የሚያወራው እና በዛ ጋር ከዛ ጋር ግራ ተጋብቼ ነው።
ሌላ ጥያቄ ካለ
ዝናብ ስላለ ነው ነገር።
I know, I know። ምንም ግራ የሚያጋባ ነገር የለም። እዛ ጋር ያለው ቃል ነው እንደውም እንትን የሚሆነው፣ ground የሚሆነው ለሁሉም ሌሎችን በሙሉ በዛ ነው እየተረጎምን የምንሄደው። አውቃቸዋለሁ፣ በጎቼን አይጠፉም፣ ቃሌን የሚሰሙ ናቸው፣ ለዘላለም አይጠፉም፣ የዘላለም ሕይወት እሰጣቸዋለሁ፣ ከእጄ ማንም አይነጥቃቸውም። የሰጠኝ አብ ከሁሉ ይበልጣል፣ ከእኔ እጅ ማንም አይነጥቃቸውም። Just this is solid የሆነ የዘላለም ድነት ዋስትና ነው እዛ ጋር የተቀመጠው። ማንም አይነጥቃቸውም ከተባለ እኔ ብዙ ጊዜ የምጠቀመው argument ነው።
እሺ፣ thank you አማንዬ። በቃ እኔ ልውረድና ለሌሎች እድል ስጣቸው። እኔ ወርጄ ዩቱብ ላይ ገብቼ አየዋለሁ።
የዕብራውያንን ዩቲዩብ ላይ
እሺ፣ thank you።
የዩቲዩብን link እዚሁ bio ላይ ማግኘት ትችላላችሁ። አለ። Profile ኡን ስትነኩ የዩቲዩብ link ያመጣላችኋል። በዛው ገብታችሁ subscribe አድርጋችሁ ምናምን እዩ። Okay፣ ያ ሼክ mute ላይ ነህ።
ሰላም አለይኩም።
ወአለይኩም አሰላም ያ ሼክ።
እንዴት አደራችሁ? አማንዬ የሚወድ የማከብር።
ተስፋ አባትና ልጁ እንዴት ነህ? ደህና ነው ወይ?
ጠፍተሃል ደግሞ በሰላም ነው? እንደምትናፈቅ አልገባህም?
እኔ ያው ከእናቴ ቀጥሎ እናንተ ናችሁ የምትናፍቁኝ። ብዙ ብዙ እየገባ አይደለም።
ቅድም እያወራክ እየሳኩኝ የበራልኝ ነገር ምንድን ነው? ስለ ብኩርና መብቱን ስለመጠቀም መጀመሪያ በኩር አድርጎ መፍጠር አይችልም እንዴ ብዬ ጠየቅኩኝና መጨረሻ ላይ የተወለደውን ለካ በኩር ማድረግም እንደምችል ገባኝ። ስልጣን ሁሉ በእጁ መሆኑን ነው እንጂ የሚያሳየው። በጣም በራልኝ ልልህ ፈልጌ ነው በዘመኑ አማርኛ።
መጨረሻ ላይ ፈጥሩ ለምሳሌ አሁን በእሴይ ስምንተኛ ልጁ ነው በእሴይ ቤት። ከዕብራውያን ደግሞ ለካ መጀመሪያ ላይ የተወለደው ማን ነው? የመጀመሪያው ንጉስ ሳኦል ስልጣን ነበረው። ከ2 ዓመት በኋላ ግን ስልጣኑ ስላቃለላትና ስላበላሻት 40ውን ዓመት ህዝቡን ሲያንከራትት ቆይቶ ባሪያዬን ዳዊትን ደግሞ በኩር አደርገዋለሁ ስል ለምንድን ነው ለሳኦል ተሰጥቶ ነበር። ያንን ደግሞ ከመጨረሻ ከይሁዳ ቤት አምጥቼው በኩር አደርገዋለሁ፣ ስልጣን በእጄ ነው የምለው ነገር በራለኝና መጨመርም ሳልፈልግ እንደው ተናገርኩኝ። ተባረክልኝ ልል ፈልጌ ነው።
አሜን አሜን።
በመቀጠል የዕብራውያንን አቤት።
ያ እሱን ብኩርና የሚለውን ድሮ Jehovah Witness ኦች ጋር በጣም እከራከር ነበርና የዛኔ ነው በተለይ የመዝሙር 87 27ቱ፣ 88 ነው 89 27 ብቻ 27ኛው ቁጥር ላይ ያለው እንዴ እስራኤል በኩሬ ነው ይላል አይደለ? እስራኤል በኩሬ ነው። ከዛስ እስራኤልን ራሱ በኩር ብሎ ሲጠራ እስራኤል ተብሎ የሚጠራው በማን በኩል የመጣውን ነው? በማን በኩል የመጣውን ነው? በያዕቆብ በኩል የመጣውን ነው አይደለ? ሆሴ ምዕራፍ 14 ላይ ነው እስራኤል በኩሬ ነው ይላል። እስራኤል እኮ ሁለተኛ ልጅ ነው አይደል እንዴ? ሁለተኛ ልጅ ነው። እንዴት ነው እስራኤልን በኩሬ ነው የሚለው? That's amazing። ከዛ ደግሞ ዳዊትን ይመጣና
መኪና እያለፈ ስለሆነ ነው mute ያደረኩኝ እናንተን እንዳይመ
እንሆን ዘንድ በእውነት ቃል I think ያዕቆብ 1:18 or something እዛ ጋር 1:18 ላይ መሰለኝ እና ለፍጥረቱ
18 እስከ 21 ነው የምለው። 1:18 እስከ 21 ያለው ክፍሉ።
ለፍጥረቱ እንደ በኩራት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ጥያቄው ፍጥረቱ እኛን አይቀድምም ወይ?
በጣም ብዙ አባታችን ራሱ ይቀድመናል።
የመጨረሻ ላይ ነው የተወለድነው፣ የመጨረሻ ላይ ነው የተፈጠርነው። ከዛ ለዛ ፍጥረት በኩራት እንድንሆን ይላል መልሶ። በኩራት እንድንሆን በእውነት ቃል አስቦ ወለደን፣ regenerate አደረገን፣ ዳግም ወለደን የሚል አለ። ስለዚህ እቺ ዳግም መወለድ የምትለዋ ለፍጥረቱ እንደ በኩራት አይነት እንድንሆን በእውነት ቃል አስቦ ወለደን የሚለው ምንን ያሳያል ሲባል ገዢዎች እንድንሆን፣ በአዳም ያጣነውን ያንን ክብር መልሰን እንድናገኝ፣ የዘላለም ሕይወት ላይ crown እንድንደረግ፣ የልጁን መልክ እንድንመስል። አይ ክብር ነው ተከትሎ የሚመጣው፣ ክብር፣ ስልጣን ምናምን ያችን ቃል ተከትሎ የሚመጣው ይሄ ሁሉ ነው። ስለዚህ ኢየሱስ ክርስቶስ አዎ ከፍጥረቱ በኩር ነው። ለምን? ፍጥረቱን የቀደመ ነው። ለምን? ፍጥረቱን ያስገኘ ነው። ለምን? በስልጣኑ ቃል ሁሉን የሚደግፍ ነው። ለምን? ዓለማት ተገጣጥሞ የቆሙት በእርሱ ነው። ለምን? ሁሉ በእርሱ ለእርሱ ከእርሱ ተፈጥረዋልና። ለምን? በሁሉ ላይ ደግሞ የበላይ ይሆን ዘንድ የቤተ ክርስቲያን ምንድን ነው? ራስ ነው። አርኬ ነው። Or ኬፓል ነው። ኬፓል የሚቃል ነው የሚጠቀመው እዛ ራስ ነው። በሁሉ ቀዳሚ ይሆን ዘንድ ተመልከቱ። በሁሉ ቀዳሚ ከሆነ ከሱ የቀደመ የለም ማለት ነው። Right? በሁሉ ቀዳሚ ይሆን ዘንድ በሁሉ ከቀደመ እንግዲህ ከሱ የቀደመ የለም። That's it. So በኩሩ በኩር አድርጎናል። የፍጥረቱ በኩራት እንደ በኩራት እንሆን ዘንድ በምን? በእውነት ቃል አስቦ ወለደን። የወንጌሉን ቃል ልኮ ዳግም ወለደን፣ እንደ በኩራት አደረገን። Okay፣ ልጁ ልጅ አረገን፣ በኩሩ በኩር አረገን፣ ወራሹ አወረሰን፣ or ወራሹ ወረሰን። ይህን ሁሉ ልናወራለት እንችላለን፣ ግን በምን አውድ የሚለውን ነው check የምናደርገው ማለት ነውና ክብር ለበኩሩ ይሁን፣ ብቻውን በኩር ለሆነ ክብር ለእርሱ ይሁን፣ አምልኮ ለእርሱ ይሁን፣ መገዛት ለበኩሩ ይሁን፣ ከፍጥረት ሁሉ በኩር ለሆነው ለእሱ ይሁን፣ ኃይል ምስጋና ለዘለዓለም ለበኩሩ ይሁን። እናመልከዋለን፣ በኩሩን እናገኘዋለን። ደግሞ ስንሄድ በጉን ያዩታል የተባለው ማለት ነው። እናየዋለን፣ ከዛ እንሰግድለታለን። በኩሩ ሆይ እንሰግድልሃለን እያልን ፊት ለፊት እናየዋለን። By the way እናየዋለን። ብቸኛው እምነት ሁሌ ማወር ብቸኛው እምነት ክርስትና የፈጠረህን ጌታ በአካል ታየዋለህ። በአካል። Yeah፣ እሺ ጆ መለሳለሁ። ቆይ ኤቫ፣ አንዴ አንዴ፣ ዳኒ ከአንተ ቀጥሎ ያለው ነው፣ ከላይ ያለው ነው። ኤቫ።
ሰላም ነው።
ክብሩ ይስፋ።
ሰላምና ጸጋ ይብዛ።
አሜን። እግዚአብሔር ይመስገን። ቀጥል።
የሆነ ጥያቄ ነበረ ቅድም መልሰሃልና በኩሩ የሚለውን ጥያቄ መልሰሃል። ግን እኔ አንድ ነገር የሚለው ግን ያልኩት ያ ሳይሆን ሌላ ጥያቄ ሊጠይቀው ስለፈለግኩ ነው። እዛው ላይ ጠይቄ ባልፍ ብዬ ጠይቄ mute ከፍቼ ነበረ። ከሱ ጋር ስለጀመርክ ነው የተውኩት። እና ምንድነው አንድ በኩሩን የሚለው ቃል እንደምናየው እዚህ ጋር ዕብራውያን ምዕራፍ 1 ቁጥር 6 ላይ post አድርጌ ነበረ ቅድም።
በኩርን ወደ ዓለም ሲያስገባ የእግዚአብሔር መልአክ ሁሉ ይስገዱለት።
ያ ጥያቄ ሲያገባ በኩሩ የሚለው
ቀጥል ቀጥል፣ ይቅርታ።
አዎ፣ ያ ቦታ ላይ ማለት ነው በኩሩ የሚሆነው አሁን ባለንበት ጊዜ ነው ወይስ በኩሩ ሲመጣለት ነው?
ማለት
እኛን ለመቀበል ሲመጣ ነው ወይ አሁኑ ነው? ለምሳሌ በኩሩ የሚሆነው በኩሩ ሆኖ ተነስቷል አይደል? አንድያ ልጅ ነበረ በብሉይ ኪዳን ወይም አንድያ ልጅ ዮሐንስ ወንጌል ምዕራፍ 3 ላይ የነበረበት ቦታ ላይ አንድያ ልጅ ወደ ዓለም ሲያገባ ይላል አይደል? እዚህ ጋር እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል።
ማለት ነው።
በዛን ሰዓት በአዲስ ኪዳን በብሉይ ኪዳን ላይ ወይም በዛን ሰዓት ስሙ ከመሰጣቱ በፊት፣ በኩሩ ልጅ ተብሎ ስሙ ከመሰጣቱ በፊት አንድያ ልጅ ነበረ እና ሞቱን አሸንፎ ሲነሳ በኩሩ ልጅ ሆኖ ነው የተነሳው። በዛን ሰዓት አሁን ማለት ነው በዚህ አሁን ያለንበት ጊዜ ላይ በአዲስ ኪዳን ዘመን ላይ አንድያ ልጅ ብለን መጥራት እንችላለን ኢየሱስን?
እሺ፣ እችን ትምህርት ከየት ነው ያገኛት? ከኃይሉ ዮሐንስ ነው የመከረው? ከየት ነው ያገኛት?
የምሬን ከማንም ጋራ ተናግሬ አላውቅም። እኔ ከታች ሆኜ ይሰማለሁ ብዙ ጊዜ።
አይ፣ እችን አሁን ያልካትን ማን ነው የነገረ? ከየት ነው ያገኛት? ከኃይሉ ዮሐንስ ነው አይደል?
አረ እግዚአብሔር ምስክሬ፣ እኔ ከማንም ጋራ ተነጋግሬ አላውቅም። ብቻዬን መጽሐፍ ቅዱስ ስናጠና አንዳንድ ልጆች አሉ።
እሺ ልመልስልህ። አይ ልመልስልህ። በአንተ logic አድርጌ፣ አንተ ባመጣው አድርጌ ልመልስልህ። አንድ ያ ልጅ ነበረ፣ ከሞት ሲነሳ በኩር ሆነ አልከኝ። ዕብራውያን ምዕራፍ 1 ላይ ወደ ዓለም ሲያገባ ነው አይደለም የሚለው? ወደ ዓለም ሲያስገባው የእግዚአብሔር መላእክት ሁሉ ይስገዱለት። ማን? ለበኩሩ። ለማን? ለበኩሩ። ስለዚህ ወደ ዓለም እየገባ ያለው ምንድን ነው? ኤባ፣ እንዲሁም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ወደ ዓለም እየገባ ያለው ማን ነው?
አንድያ ልጅ።
አንተ ቃሉ ላይ ጨምረህ አታውራ፣ ቃሉን ብቻ አውራ። እንዲሁም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ወደ ዓለም እየገባ ያለው ማን ነው?
ኢየሱስ።
መልስ። ውጣ፣ ሂድ ውጣ፣ ውጣ።
ኢየሱስ።
እንደዚህ አይነት ነው አይመቸኝም። ድርቅና የሚዳረቅ ሰው አይመቸኝም። ውጣ ከዚህ። Anyways ታች ሆነ ስማ፣ ጥያቄ ስላለብህ ጥያቄውን ያው መልስ ስለምትፈልግ ማለት ነው። ወደ ዓለም ይግባ ኢየሱስም አይልም፣ ልጁም አይልም፣ ምንም አይልም። እያለ ያለው ማንን ነው? በኩሩ ነው የሚለው። አይ ሌሎቻችሁ መረዳት ስላለባችሁ ለእናንተ ላውራ። በኩሩ ወደ ዓለም ሲገባ ነው የሚለው። አንተ ግን ቅድም ያልከው አንድያ ልጅ ነበረ፣ መጀመሪያ ሲኖር ሲኖር አንድያ ልጅ ነበረ። ከዛስ ሞትን ድል አድርጎ ሲነሳ በኩር ሆነ አልከኝ። አይ ሞትን ድል አድርጎ ሲነሳ አይደለም በኩር የሚለው ይሄኛው፣ ወደ ዓለም እየገባ ያለው በኩር ነው። ወደ ዓለም እየገባ ያለ በኩር መሆኑን በምንድን ነው የምናውቀው ሲባል ቅድም ቆላስይስ ላይ ያነበብነው ከፍጥረት ሁሉ በፊት በኩር ነው ይላል። ፍጥረት የሚባለው ነገር ሳይመጣ፣ ወደ ዓለም ስጋ ለብሶም ሳይመጣ በኩር ነው ነው የሚለው። ያንን ብኩርናውን እየቀያየረ ነው የሚጠቀመው። አንድ ልጁ በኩሩ፣ አንድ ልጁ በኩሩ እያለ ማለት ነው። ይሄ የኢየሱስ ክርስቶስ ብኩርና የማይነካ ነው። ይህ የኢየሱስ ክርስቶስ አንድያ ልጅነት የማይነካ ነው።
በልጁ ነው ልጅ የሆንነው። በበኩሩ ነው ለፍጥረቱ እንደ በኩራት አይነት እንድንሆን ዘንድ በእውነት ቃል አስቦ የወለደን። Prototype ኡ እሱ ነው፣ አይነካም። ዋናው እሱ ነው፣ አይነካም። የእሱ አይነት ልጅነት ሊኖረን አይችልም። ለምንድነው ሊኖረን የማይችለው? እርሱ የባህሪ ልጅ ነው። ከዘለዓለም ልጅነቱ ያለ ነው። Okay፣ ከዘለዓለም ልጅነቱ ያለ ነው። እኛስ ከፍጥረታችን የቁጣ ልጆች ነበርን። እንደ ሌሎቹ ሊፈረድብን የሚገባን ነበርን። ከኪዳኑ የራቅን ነበርን። የተተውን ነበርን። Then በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበረን ጊዜ እንኳን ከክርስቶስ ጋር ሕይወትን ሰጠን። ሕይወትን ስታገኝ ነው ልጅ የሆንከው። Okay። ስለዚህ አዎ በኩሩ በኩር አድርጎናል። አዎ አድርጎናል። ለፍጥረቱ እንደ በኩራት አይነት እንደሆን ዘንድ ልጁ ልጅ አድርጎናል። አዎ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ያ ልጅነትን አግኝተናል። ግን prototype ኡ የሚነካ አይደለም። Okay፣ የሚነካ አይደለም። እሱ ከሱ ነው ሌላው ነገር ሁሉም የተቀበሉት ልጅ ሆኑ ነው የሚለው። ኢየሱስ ክርስቶስ ተቀብሎ ልጅ የሆነው ነገር የለውም። Right? የተቀበሉቱ ያመኑቱ ልጅ ሆኑ። ኢየሱስ የቱ ጋር ነው ተቀብሎ ልጅ ሆነው? አልሆነም። ባህሪው ነው ለሱ ያ። Okay፣ ለእርሱ ባህሪው ነው። So በኩር ነው፣ preeminent ነው፣ የቀደመ ነው። ከእርሱ የሚቀድም የለም። አልፋና ኦሜጋ ነው። ከሁሉ በፊት ነው። ሁሉን ያስገኘ ነው። ይሄ ነው ለኢየሱስ ክርስቶስ ምን በኩርነት። ልጅነቱስ ልክ አባቱን የሚመስል መሆኑ ነው። ደግሞአለሁ። ብኩርናው ማንም የሚቀድመው የሌለ መሆኑ ነው። Okay፣ ማንም የሚቀድመው የሌለ መሆኑ። ልጅነቱስ ከአባቱ ጋር exist ያደረገ መሆኑ፣ relational ስለሆነ፣ አባትና ልጅ ስለሆነ የሚጠራው relationally የአባቱ የሆነ ባህሪ በሙሉ ልጁ ጋር መኖሩን የሚያሳይ ነው። አምላክ መሆኑን የሚናገር ነው። ለኢየሱስ ክርስቶስ ልጅነት አምላክነት ነው። እሱን እና እስቲ ማራማዊት ግቢ። ያው ስም ቀይራችሁ መታችሁ ስለምትረብሹ mute ኡን አነሳልሻለሁ። ስትገቢ guest ላኪና ግቢ። ሙስሊም ነው የምትሆነው፣ እችኛ አውቃ ነው። ለኢየሱስ ክርስቶስ ልጅነቱ አምላክነት እንደሆነ አንድ ሁለት ክፍሎችን ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 5 ላይ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ አለ። አባቱ ምን ነበር የሚሰራው? እስቲ አባቱ የሚሰራቸውን ነገሮች ጥቀሱልኝ ከታች። ከዛስ እኔ ልጁ አይደለው? እሰራዋለሁ ያንን። እስቲ እኛም ልጆች ነን፣ ኢየሱስ እሰራዋለሁ ያለውን ነገር እንስራና እናሳይ። Can we do that? አባቴ እስከ ዛሬ፣ ቆይ እስከ ዛሬ ሲባል time ም ነው እየተወራ ያለው አይደለ? ከመች ጀምሮ አባትየው ሲሰራ የነበረው ነው ልጁ እኔም እሰራለሁ እያለ ያለው? ትላንት ወዲያ ነው ወይም ኢየሱስ ከተወለደ በኋላ ያሉትን ነው? What? አባቴ ፈጣሪ ነው እኔም ፈጣሪ ነኝ ነው ያለው ዮሐንስ 5 ላይ 16 ጀምሮ ማለት ነው። ያንን ሰው ከፈወሰ በኋላ ጥያቄ ሲጠይቁት ስለ ሰንበትም የመለሰበት ማለት ነው። 5:17 ላይ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። አባትየው ከመች ጀምሮ ነው የሚሰራው? እንደውም ዘፍጥረት 1 ላይ ፍጥረት ጀመረ ቢባል እንኳን እዛ ጋር ኢየሱስ አለው እያለ ነው ያለው። እኔም እሰራለሁ እስከ ዛሬ ደግሞ ይሰራል አይደል? አዎ እሰራለሁ። That means ከዛ ጀምሮ እስከ ዛሬ ኑባሬ አለው ማለት ነው። Existence አለው። Then አባትየው የሚሰራውን ሁሉ ይሰራል። አባትየው ነገረ ፈጅ አይደለም። አባትየው የሆነ ቀበሌ አስተዳደር አይደለም። አባትየው የሆነ ነገር አድራጊ አይደለም። አባትየው ፈጣሪ ነው። አባትየው ሁሉን የሚያስገኝ ነው። አባትየው የሚያኖር የሚገድል ነው። አባትየው ዓለማትን የሚያመጣ ነው፣ የሚያሳልፍ ነው። ልጁስ ምን አለ? እኔም እሰራለሁ። ስለዚህ አባትና ልጅነት በክርስቶስ interpretation የባህሪ አንድነትን የሚያሳይ ነው። አባት የሚያደርገውን ሁሉ እኔ አደርገዋለሁ ነው። That's it, that's it። አትገባም ኤፋ፣ ግልጽ የተቀመጠ ቃል እየቀላቀልክ አላስገባም። ሌላ ጊዜ ትገባለህ በሌላ ጥያቄ። Okay። Then እዛው ክፍል ላይ ሰዎች ሁሉ አብን እንደሚያከብሩ፣ I think ቁጥር 24 ላይ or 25 ላይ፣ ሰዎች ሁሉ አብን እንደሚያከብሩ እንዲሁ ወልድን ያከብሩ ዘንድ፣ okay፣ ሰዎች ሁሉ አብን እንደሚያከብሩ እንዲሁ ወልድን።
ጥያቄ አለች እዛ እንዲሁ ተብላ በአማርኛ የተተረጎመችው በእንግሊዝኛ even as የምትል ቃል ነው ያለችው። Even as or the same way እንደማለት ነው። The same way። ዛሬ gifter ኦች መጥተዋል። ጥሩ ነው። Even as የሚለው the same way, the same way ልጅን ያከብሩት ዘንድ በስጋ ለባሽ ላይ ሁሉ ስልጣንን ሰጠው፣ በስጋ ስለመገለጡ ሲያወራ ማለት ነው። ስለዚህ አባትን እንዴት ነው የምናከብረው? አባትን የምናከብረው ልክ በእኛ ባህል እንዲህ ኮፍያ እያረክ ሄደህ እንዲህ ትላለህ አይደል? እንደሱ ነው አብን ስናከብር ይኖር ነው። እንደው አብ አምልክ እንደው ምስጋና ይገባሃል ምናምን ስንል ከዛ ኮፍያችንን እንደዚህ ነው ስናከብር የነበረው አይደለም። አብን የምናከብረው በአምልኮ ነው። አብን የምናከብረው በዝማሬ ነው። አብን የምናከብረው በጸሎት ነው። Okay፣ አብን የምናከብረው እንደ አምላክ ነው። እንዲሁ ልጁን ያከብሩ ዘንድ ልጁንም እናከብረዋለን፣ እንባርከዋለን፣ እንሰግድለታለን፣ ጸሎትን እናረግለታለን። ለምን? እንዲሁ ልጁ ይከበር ዘንድ እንደሚገባ አባት ስለነገረን። ዕብራውያን ላይም እኮ ነግሮናል። በኩሩ ሲገባ መላእክቱን ነው ስገዱ ያለው። ስገዱ። እስልምና ይህችን part አንሸዋሮ ተርጉሞታል። ለአዳም መላእክትን ስገዱ ባለን ጊዜ ምናምን ብሎ መሐመድ ሲኮርጅ አንዳንዴ ችግር አለበት። በስርዓቱ አይኮርጅም። መላእክቱ በሙሉ ለልጁ ይስገዱለት የሚለውን ክፍል እስልምና ሲኮርጅ፣ መሐመድ ሲኮርጅ I think በስርዓቱ አልሰማም። ለአዳም ስገዱ ባለን ጊዜ ኢብሊስ ቀረ እምቢ ብሎ አልሰግድም አለ ምናምን የሚለው ማለት ነው። ከዚህ ነው የኮረጀው። ማን ነው ለልጁ የሰገዱት? መላእክት። መላእክት ለማን ነው የሚሰግዱት? ለእግዚአብሔር። ስለዚህ ልጁ ምንድን ነው? እግዚአብሔር ነው። የአባቱ ባህሪ አለው፣ የአባቱ essence አለው። ስለዚህ በኩርን ሲያስገባ ወይም አንድያ ልጅን ሲያስገባ ሲባል አባቱ ነው እያወራ ያለው። ስለዚህ አባትና ልጅነት analogy ለአብና ለወልድ ሲወራ ከአምላክነት አንጻር ነው የሚወራው። ከአምላክነት አንጻር ነው የሚወራው። ከአባቴ ማንም አይነጥቅም፣ የሰጠኝ አባቴ ከሁሉ ይበልጣል። በተለይ እዛ ጋር ያለው logic ራሱ immediately ኢየሱስ ክርስቶስ አምላክ መሆኑን ነው የሚያሳየው። By the way ያዙልኝ፣ ቆይ እሱን ላሳያችሁ። በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም አውቃቸዋለሁ፣ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም ካለ በኋላ ቁጥር 28ን እንደዛ ከዘጋ በኋላ ምን ይላል? በጎቼን የሰጠ እርሱ ከሁሉ ይበልጣል አለ። Okay፣ እዚህ ጋር ከሁሉ ይበልጣል ከተባለ አብ ከኢየሱስም ይበልጣል ማለት ነው። ሙስሊሞችና Jehovah Witness ኦች የሚታያቸው interpretation ማለት ነው። የሰጠኝ አባቴ ከሁሉ ይበልጣል አለ። በቃ አብ ነው፣ ይኸው አብ ነው አምላክ እዚህ ጋር ከሁሉ ይበልጣል ተብሏል። ቀጥላ አንብባ ምን አሮጠ? ቀስ በል፣ በአራት ነጥብ አልዘጋም። ቀጥሎ ያለውን አንብብ። አዎ አብ ከሁሉ ይበልጣል። ከሰጠኝ ከአባቴ እጅ ማንም ሊነጥቃቸው አይችልም በጎቹን። ለምን? አብ ከሁሉ ስለሚበልጥ። ከእኔም እጅ ማንም አይነጥቃችሁም። ለምን እንዴ? ከሁሉ ይበልጣል የተባለው አብ አይደለ እንዴ? አንተ እኮ ፍጡር ነህ፣ አንተ እኮ ነብይ ነህ፣ አንተ እኮ ተከታይ ነህ። ከሁሉ ይበልጣል ያልከው አብን አይደለ እንዴ? እኔና አብ አንድ ነን። Case closed። ስለዚህ ከሁሉ ይበልጣል ለማንም ይገባል ማለት ነው፣ ለኢየሱስም ይገባል ማለት ነው። አባቴ እኔ እያለ ሲያወራ አያችሁ፣ የሆነ መለኮት ነው የሚወራው እዛ ጋር። ለኢየሱስና ለአብ አባትና ልጅነት ሲወራ ስለ መለኮት ነው የሚወራው እዛ ጋር። ስነ አላልኩም፣ ስለ መለኮት ስለ አምላክነት ነው የሚወራው። ከሁሉም ይበልጠው አባት ከሱ እኩል አንተም በጎችን ትጠብቃለህ። አዎ እጠብቃለሁ። ከሱ እጅ ማንም አይነጥቅም አልክ። ከአንተ እጅም ማንም አይነጥቅም። አዎ ከኔ እጅም ማንም አይነጥቅም። ምን ስለሆንክ? እኔና አብ አንድ ስለሆነን። የአብ ልጅ ሆይ እናመልክሃለን። የአብ ልጅ ሆይ እንሰግድልሃለን። ክብር፣ ምስጋና፣ ኃይል፣ ባለጠግነት ከዘላለም እስከ ዘላለም ይገባሃል። ለምን? ከአባትህ እኩል ነህና። የአባት የሆነው ሁሉ ያንተ ነውና አባትህ ጋር ያየነው አንተ ጋር የምናጣው ነገር የለምና በፊትህ እንወድቃለን ልጅ ሆይ፣ በፊትህ እንማልላለን ልጅ ሆይ፣ እንሰግድልሃለን። መላእክቱን ያዘዘ እኛም እንሰግድለታለን። ለምን? እኔ ዕብራውያኑ ደስ ይለኛል። አሁን ሌላ መንፈስ ውስጥ ገብቻለሁ። ዕብራውያን ምዕራፍ 1 ላይ ደግሞም ጌታ ሆይ ይለዋል። ማን? አባት ነው። By the way ልጁ እንደዛ እየጠራ ያለው ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው ይላል። አንተ ነህ የፈጠርካቸው ይለዋል። ማን? አባት። ለዚህ ነው መላእክቱን ይስገዱላቸው ለልጁ ይስገዱ ያለው፣ ለበኩሩ ስገዱ ያለው። አንተ ከጥንት ምድርን መሰረትክ፣ ሰማዮችም ሁሉ የእጆችህ ስራ ናቸው። እኛም የእጆቹ ስራ ነን። ስለዚህ ለልጁ እንሰግዳለን፣ ልጁን እናመልከዋለን፣ ወደ ልጁ እንጸልያለን። ወደ እኔ ብትጸልዩ ብሏል ዮሐንስ ወንጌል ላይ፣ እኔ አደርገዋለሁ ብሏል። That's it. Then ዮሐንስ 10ሩን አልጨረስኩላችሁም። ዮሐንስ 10ሩን ማለት ነው። ናግባ የሻ ናግባና እስቲ ተሟገት፣ አቅም ያለ ትመስላለህ። ናግባ invite አድርጌ ያለው ድጋሚ ምጽፍ ከሆነ ትቦለካለህ። በቃ mute አድርግና ጠብቅ። Then ዮሐንስ 10 ላይ እንዴ ምንኛ ነው የምታወራው? እኔና አብ አንድ ነን፣ በዚህ ገብቶ በዛ ወጥቶ ትላለህ። Okay mute አድርግ የሻ ትላለህ። Okay then በምንድን ነው የምትለየው? ምን ስለሆንክ ነው ከአብ ጋር አንድ ነን ብለህ ልትናገር የምትችለው? ቀጥሎ ያለው ቁጥር 33፣ 34፣ 35፣ 36 check አድርጎ ዮሐንስ 10 ላይ በሕጋችሁ አማልክት ናችሁ አልኳችሁ ተብሎ ተጽፎ የለም ወይ? መዝሙር 86። Okay እነዛ የእግዚአብሔር ቃል የመጣላቸው ከእግዚአብሔር ስልጣንን የተቀበሉ እነሱን አማልክት ብሎ ከጠራ የሆነ ከእግዚአብሔር የሆነ ነገር divine የሆነ revelation ን ስለተቀበሉ፣ divine የሆነ ስልጣንን or መለኮታዊ ስልጣንን ስለተቀበሉ አማልክት የሚል ስያሜ ከሰጣቸው እኔ መልእክት ተቀብዬ ነው አላለም። By the way እዛ ጋር አብ ቀድሶ ወደ ዓለም የላከውን አያችሁ። ከላይ እሱ ኢየሱስ እዚህ ዓለም ላይ ሆኖ or ምድር ላይ ሆኖ ከላይ እኔም መልእክት የመጣልኝን አይደለም ያለው። አብ ቀድሶ ወደ ዓለም የላከውን pre-existence ያሳያል። እዛ ጋር ከላይ ነው ተልኬ የመጣሁት ነው የሚለው። የእግዚአብሔር ልጅ ነኝ ስላልኩ ልትወግሩኝ ትፈልጋላችሁን ነው የሚለው አይደል? Even revelation የመጣላቸውን፣ መገለጥ የመጣላቸውን፣ ስልጣን የሰጣቸውን አማልክት ብሏል። እኔ እኮ ግን ከላይ ነው ተቀድሼ or መቀደስ የሚለው መለየት unique ሆኜ የመጣሁት ከላይ ነው። ታዲያ ልጁ ነኝ ብዬ ብናገር ልትገድሉኝ ለምን ትፈልጋላችኋል? ጥያቄው ከላይ ሲመጣ ከላይ already ነበረ አልነበረም? ነበረ። ስለዚህ እኩል ነው። That's it። አሁን ጨዋታችንን ከፍ እናደርገዋለን። ቆይ አንዴ ላስቀድሞ። ዳኒ ትፈጥናለህ። ዳኒና ዮናስ የሻል ላስቀድም።
አይ እኔ ብዙም እንትን አልቆይም እና ጥያቄም ብዙም እንትን የሚወስድ አይደለም እና
እሺ ቀጥል።
በአንዳንድ ሀሳቦች እስማማለሁ። አንዳንድ ስታብራራ በአንዳንድ ትምህርት በጣም እስማማለሁ። ብዙ ጊዜ ደግሞ ይከተል ያለው ባለፈው የሆነ ሰውዬው ሲያስተምር እግዚአብሔር ያለው ነገር፣ እግዚአብሔር ያለው ቃል በዛች ሰዓት፣ በዛች ጊዜ፣ በዛ ቀን እግዚአብሔር ይሆናል ብሎ ያለው ነገር ከሰይጣን ወይንም ከመናፍስት የተነሳ ይቆያል የሚለው ትምህርት ሲያስተምር ነበር። አንተ ስታብራራ በጣም ተቀብያለሁ፣ በጣም ተምሬያለሁ። ያው እግዚአብሔር በዛ ሰዓት በዛ ቀን ይሆናል ያለው ነገር ምንም አይከል በስላሴ ዙሪያ ብታብራራ ስላሴ ስራቸው አብ፣ ወልድ፣ መንፈስ ቅዱስ የሚለው በዛ ላይ እኔ ግን በስላሴ አምናለሁ። አንተ ምናልባት እንዴት ነው በዛ እንትን ብታስረዳኝና።
ነኝ የሻ አይደለም። ሰላም ላንተ ይሁን አማን።
ያሻ እንደምን አለ? ደህና ነህ?
ደህና ነኝ፣ የሰማይ አምላክ ይመስገን።
እሺ ከየት ቤተ እምነት ነው?
የአህዋ family ታውቃለህ?
የየትኛው ቤተሰብ ነው እሱ ደግሞ?
የያህዋ ቤተሰቦች።
መች ነው የጀመራችሁት? የት ነው ያለው? አላውቅም።
Okay፣ ካላወቅከው ወደ ገባሁበት ጉዳይ እንግባ።
አይ አብራራ አብራራ። እምነታችሁ ምንድን ነው? ማናችሁ? ምናምን።
በአንድ አምላክ።
የይሖዋ ምስክሮች ነው። የይሖዋ ምስክሮች ነው።
አይ እንለያለን አይደለንም።
Registered የሆነ ሃይማኖት ነው፣ የሚታወቅ ሃይማኖት ነው።
አይ፣ እኛ በመንግስት ሳይሆን ግል የራሳችን ነን። መንግስት register
የምትጠቀሙት? Authority ያችሁ ምንድን ነው? ለምታምኑት ነገር ስልጣናችሁ ምንድን ነው? ከየት ነው ስልጣናችሁን የምታገኙት?